ሰላም ሰላም የዩቲዩብ ቤተሰቦች፣ እንዴት ናችሁ? ቢግ ሀበሻ ነኝ። ይሄን airdrop Catizen ስትጫወቱ ከነበራችሁ መልካም ዜና ልንገራችሁ። September 20 official list ይደረጋል። ነገር ግን ከዛሬ ጀምሮ ስንት እንደሰራችሁ token ኣችሁን ማየት ትችላላችሁ። ከዛሬ ከ September 14 እስከ September 24 ደግሞ stake አድርጋችሁ የተሻለ ቦነስ ማግኘት ትችላላችሁ። ወደ ተለያዩ exchange ኦች deposit ማድረግ የምትችሉት ደግሞ ከ September 15 ጀምሮ ነው። So በዚህ ቪዲዮ እንዴት አድርጋችሁ የካቲዝን airdrop token ኣችሁን ማየት እንደምትችሉና እንዴት አድርጋችሁ stake እንደምታደርጉ ሙሉ step ኡን አሳያችኋለሁ።
Official channel ኣቸው ላይ ካስቀመጡት እንጀምራለን። So September 14 ዛሬ አሁን record የማደርግበት ነው። September 14 ቅዳሜ ማለት ነው። So ከዛሬ ቀን ጀምሮ ማንኛውም ሰው የካቲዝን airdrop ኡን ስንት እንደሰራ ማየት ይችላል። እዚህ ጋር እንደምታዩ September 14 2004 ጀምሮ ማንኛውም ሰው airdrop amount ኡን check ማድረግ ይችላል፣ stake ማድረግም ይችላል። በተጨማሪ September 15፣ ምናልባት ይሄን ቪዲዮ የምታዩበት እሁድ ሊሆን ይችላል። So ዛሬ September 15 ጀምሮ ደግሞ ወደ central exchange ኦች claim ማድረግ ይችላል። ወደ Binance፣ ወደ Bitget ወዘተ። የካቲዝን token ኣችሁን stake ማድረግ ትችላላችሁ። Stake ማድረግ የምትችሉት ግን በእነዚህ ኤክስቼንጆች ነው። 210526 በ Bitget ነው። 24000፣ 27000 እያለ እዛ ጋር በኋላ ገብቼ ስለማሳያችሁ so ይሄንን ችግር የለውም እንለፈው። Staking period ኡ ከ September 14 ከዛሬ ጀምሮ እስከ September 24 ለ10 ቀናት stake ማድረግ ትችላላችሁ። እንደምታውቁት stake ማድረግ ማለት ለተወሰነ ሰዓት lock አድርጎ ማስቀመጥ ማለት ነው። የ staking period ኡ ሳያልቅ coin ኣችሁን ማንቀሳቀስ፣ መሸጥ፣ መለወጥ አትችሉም። ግን ያው ስላስቀመጣችሁት የተወሰነ ቦነስ ታገኛላችሁ። Stake ማድረጋችሁ እነሱን የሚጠቅማቸው ምንድን ነው? በዚህ period ውስጥ እናንተ ስለማትሸጡ airdrop ኣችሁን hold ስለምታደርጉት የ airdrop ዋጋ አይቀንስም ማለት ነው። ምክንያቱም የተወሰነ ሻጭ ስላለ። ነገር ግን እናንተ early ሻጭ አትሆኑም። So እናንተ የምታገኙት advantage ደግሞ ብዙ ታገኛላችሁ ማለት ነው። ምንም እንኳ ቶሎ ሸጣችሁ ገንዘባችሁን ባታገኙም፣ ነገር ግን ለዛ ማካካሻ የተወሰነ coin extra ይሰጣችኋል ማለት ነው። So staking ማለት ይሄ ነው። ሌላኛው አጠቃላይ የካቲዝን token 1 ቢሊየን ነው። መጠኑ ከዛ ሊጨምር አይችልም። Total ኡ 1 ቢሊዮን ነው። ከዛ ውስጥ 43% ኡ በ airdrop መልክ ይከፋፍላል ማለት ነው። ከ43% ውስጥ ደግሞ 34% ኡ ለ community ው፣ ለኛ የ airdrop community ለኛ ይሰጣል። 9% ኡ ደግሞ ለ Binance launch pool ነው። እንደምታውቁት Binance launch pool የሚባል feature አለው። So እያንዳንዱን airdrop እዛ ጋር launch pool ላይ የሚሰጡት የ airdrop መጠን አለ። So 9% ነው። አጠቃላይ 9% እና 34% 43% ይሆናል ማለት ነው። ከ1 ቢሊዮን ውስጥ 43% ኡ airdrop ነው ማለት ነው። ለ community ው የሚከፋፈል airdrop 34% ነው ብለናል። ከዛ ውስጥ 15% ኡ ለ token generation event ኡ ላይ 100% ኡ ይሰጣል ማለት ነው። ከ15% ውስጥ ማለት ነው። ያ ማለት ለ seasonal player እዚህ ጋር የተከፈለው season 1፣ season 2 እያለ የሚቀጥል ነገር አለው። So ከዛ ውስጥ 19% ኡ ደግሞ ለቀጣይ season ይሆናል ማለት ነው። ስለዚህ ሁለቱ አጠቃላይ 34% ይሆናል። Game ኡ እንደምታውቁት ከፍታችሁ ስታዩት ይሄን ይመስላል። So airdrop ኣችሁ እንዴት click አድርጋችሁ እንደምታሳዩ በዛኛው account ኤ ላሳያችሁ። Already እኔ እዚህ ጋር claim ስላደረኩት ይሄን ያክል ሰጥቶኛል። እኔ በዛኛው account ኤ ገብቼ ላሳያችሁ። So በሁለተኛው account ገብቻለሁ። ይሄንን ይመስላል። እንዴት እዚህ ጋር airdrop የሚል ነገር አላችሁ። እሱን click ታድርጋላችሁ። ከዛ ልክ እንደዚህ tick tick አድርጎ ያሳያችኋል። So እኔ እዚህ ጋር ምንም almost ሰራው ማለት አይቻልም። ስለዚህ የሚሰጠኝ በጣም ትንሽ coin ነው። ስለዚህ get my airdrop የሚለውን እዚህ ጋር ነካለው። Unfortunately you are not eligible for the airdrop። ቪዲዮን ለመስራት ብዬ አሁን ነው የሰራሁት። ስለዚህ በ first phase ላይ ምንም አይነት airdrop አላገኝም ማለት ነው። Silver ስለሆነ በ silver level ያሉ ሰዎች እንደምታውቁት airdrop ላይ አያካትቱም ተብሎ ተነግሯል። ግን እዚህ ጋር እናንተም እንደዚህ የሚላችሁ ከሆነ መጫወታችሁ እንዳታቆሙ፣ ምክንያቱም next phase ስላለው እዛ ጋር ልንካተት ስለምንችል፣ ስለዚህ እኔ ምንም አይነት airdrop የለኝም። So ሁለተኛው account ላይ ገብቼ ላሳያችሁ። እዚህኛው account ላይ gold level ስላለው airdrop ይደርሰኛል ማለት ነው። So እሱን click አድርጌ 78.34 airdrop ሰጥቶኛል። ከዛ ውስጥ በጣም አብዛኛውን percent የያዘው invitation ነው። ያው እዚህ ጋር invitation 51.37 ሰጥቶኛል። ይሄ click ስታደርጉት ደግሞ in-game performance፣ በ game ኡ ላይ የነበራችሁ performance ስትጫወቱ ምናምን ያላችሁ ነገር ደግሞ አጠቃላይ 22.4 ሰጥቶኛል። ከዛ ይሄ ቀዩ ነገር ምንድነው? XZN። XZN ማለት ደግሞ transaction ስትፈጽሙ የሚሰጣችሁ የሆነች አይነት coin አለች። እሷ ነች። እሷ 4.56 ሰጥቶኛል። ሌሎቹ 00 ናቸው። በሌሎች airdrop ኦች እንደለመድነው በሚሊዮን የሚቆጠር token አይደለም። 78.34 በጣም ትንሽ ነው። ስለዚህ ምናልባት list ሲደረግ ዋጋው ከፍ ያለ ሊሆን ይችላል። ቅድም ነግራችኋለሁ እንዳልኩት እዚህ ጋር stake እና deposit የሚሉ ነገሮች አሉ። መጀመሪያ ይሄን deposit to exchange የሚለውን click ሳደርገው እንደዚህ clickable አይደለም፣ active አይደለም። ምክንያቱም 15 ሰዓት ይቀረዋል። እንደነገርኳችሁ ወደ exchange ኦች deposit ማድረግ የሚጀመረው ነገ ስለሆነ ዛሬ ይሄን ቪዲዮ እየቀረጽኩ ያለሁት September 4 ነው። ገና አልነጋም፣ ሌሊት ነው። ስለዚህ 15 ሰዓት ይቀረዋል። So ከ15 ሰዓት በኋላ deposit ማድረግ ትችላላችሁ።
ነገር ግን stake ማድረግ ግን ትችላላችሁ። Stake ማድረግ የምትችሉት ደግሞ እዚህ ጋር stake to earn የሚለውን click ካደረጋችሁ በኋላ stake የምታደርጉት ደግሞ በእነዚህ ኤክስቼንጆች አማካኝነት ነው። የመጀመሪያው SHK Pool ነው። Make sure you have KYC verified account HashKey ሊኖራችሁ ይገባል። ሌላኛው ደግሞ Gate.io ነው። እዚህ ጋርም KYC verify ማድረግ አለባችሁ። ሌሎቹ ደግሞ KuCoin እና Bitget ናቸው። So እዚህ ጋር እንደምታዩቸው ያላቸው percent የተለያየ ነው። ለምሳሌ እዚህኛው ጋር HashKey ላይ stake የምታደርጉ ከሆነ 696% ነው የምታገኙት። Gate.io ላይ ከሆነ ደግሞ 694 እያለ percent ኣቸው እየቀነሰ ሄዳል። ትንሹ Bitget ነው፣ 351% ታገኛላችሁ ማለት ነው። So እኔ ለእናንተ ለማሳየት የተወሰነ Catizen Bitget ላይ stake አድርጌ ላሳያችሁ። So ይሄን click ካደረጋችሁ በኋላ okay እለዋለሁ። ከዛ በኋላ stake የሚለውን ትነካላችሁ። ስንት ነው የምትፈልጉት? እዚህ ጋር ለምሳሌ እኔ 10 ላድርገው። ከዛ confirm ትሉታላችሁ። ይሄ የመጀመሪያው stake የምታደርጉ እስከ September 24 ነው። እስከዛ ድረስ lock ይደረጋል ነው። Okay ልበለው። So ይሄንንም okay። You must have KYC verified Bitget exchange ሊኖራችሁ ይገባል ነው፣ አለኝ። ቀጣይ ደግሞ ምንም አይነት risk ቢኖር ያው risk ኡን ወስዳለሁ ብለህ ፈርም ነው። Okay ለውና ይሄንን confirm እለዋለሁ። So እዚህ ጋር እንደምታዩት 10 CATI successfully stake አድርጌያለሁ ማለት ነው። So እዚህ ጋር ተቀንሶ ያለኝ claimable CATI 68.34 ነው ማለት ነው። አሁን እዚህ ጋር ያው 10 CATI stake አድርጌያለሁ። በኋላ ሳወጣው ሊኖረኝ የሚችለው የ10 348% ማለት ነው። So 10 ሲባዛ 348 ሲካፈል ለመቶ ስታደርጉት ወደ 34.8 ሲደመር 10 54.8 አካባቢ ይኖረኛል ማለት ነው። ስለዚህ ሳወጣው 10 CATI የነበረኝ 54.8 አድርጌ አወጣዋለሁ ማለት ነው። 348% ነው በኋላ የማገኘው። So የ Catizen staking ይሄን ይመስል ነበረ። እንደነገርኳችሁ deposit ኡ ነገ ነው። ለነገሩ deposit ኡን ያው ታውቁታላችሁ ብዬ አስባለሁ። ምክንያቱም Hamster Kombat ላይም እንዴት deposit ማድረግ እንደሚቻል ምናምን ስለነገርኳችሁ ምንም የተለየ ነገር አይኖረውም። እዚህ ጋርም so ቀላል ይሆናል። ምናልባት የሚከብዳችሁ ነገር ካለ comment ላይ ጻፉልኝና እንዴት ማድረግ እንደምችሉ ሌላ ቪዲዮ ሰራላችኋለሁ። ሌላው እዚህ ጋር ልነግራችሁ የምፈልገው ዛሬ የወጣው first phase ኡ ስለሆነ ከዚህ በኋላ ሌሎች phase ኦች ስለሚኖሩ መጫወታችሁ እንዳታቋርጡ። ስለ Catizen የሰራላችሁ ይህን ይመስል ነበረ። ጥያቄ አስተያየት ካላችሁ comment ላይ ጻፉልኝ። ይመቻችሁ። Peace።